ሰላም ጤና ይስጥልኝ የፕሮግራማችን ተከታታዮች፣ ዘወትር በየሳምንቱ በዚህ ሰዓት ወደ እናንተ ብቅ የሚለው ኪያ ሾው ጀምሯል። ባለፉት ሳምንታት እንደነገርኳችሁ ኪያ የኦሮሚያ ቃል ነው፣ ትርጉሙም የኔ ማለት ነው። የኔ፣ ያንተ፣ ያንቺ፣ የኛ፣ የሁላችን የቴሌቪዥን ፕሮግራም ጀምሯል። የዛሬ እንግዳዬ ዘማሪ ነው። በተለይ የዜማ ጊዜ ደረሰ በሚለው ተወዳጅ መዝሙሩ እናውቀዋለን። የሐዋሳ ሕይወት ብርሃን ቤተክርስቲያን ዘማሪ ነው። ከአዲስ አበባ ዩኒቨርሲቲ በ business administration የመጀመሪያ ዲግሪውን ሰርቷል። በቅርቡ ሀልወተ እግዚአብሔር ዓለም አቀፍ የአምልኮ ማዕከል የሚል አዲስ አገልግሎት ጀምሯል። ስለ ህይወቱ፣ ስለ አገልግሎቱ ዛሬ ብዙ የሚነግረን ነገር አለው። አብይ ታደለ ነኝ። አብራችን ቆዩ። ሱሬ እንኳን ደህና መጣህ።
እንኳን ደህና ቆየኝ አብዬ።
በጣም ትልቅ ደስታ ይሰማኛል። በተለይ አሁን እንዲህ ቁጭ ብለን እየተነጋገርን ስላለ ለዚህ ፕሮግራም ነው ዛሬ ተነስተ የመጣው ከሐዋሳ እና በመንገድ ላይ የገጠመ ትልቅ challenge ነበርና ይህንን challenge እና ከዛ ውስጥ ወጥተህ ስለሆነ ያለው ሰው ሁሉ የሚያመሰግንበት ይመስለኛል እና ስለሱ እግዚአብሔርን እያመሰገንን ብንጀምር ደስ ይለኛል። ምን ነበር ይሆን?
እግዚአብሔር የተባረከ ይሁን። እግዚአብሔር ይህንን ከሚያህል ሞት አድኖናል ይላል እግዚአብሔር ቃልና ዛሬ ከሐዋሳ ለዚህ ፕሮግራም ነው የመጣሁት። በጓደኛዬ መኪና ነበር የምንመጣው። እኔ ዘማሪ ሲሳይ አለ፣ እንደገናም ደግሞ ካሜራማን ወንደሰን ጣፈጠ አለ። ከሐዋሳ ተነስተን በዝዋይ አድርገን ቡታጅራን አልፈን እየመጣን እያለ ድንገት መኪናችን ተገለበጠ።
Wow!
አዎ
በምስልም ስታሳየኝ ነበር በተለይ አሁንና ከጥቂት ደቂቃዎች በፊት የነበረ ታሪክ ነው አሁን እየተጫወትን ያለ ነው እና እንዲህ ቀላል ነገር አይመስልም። እኔም በምስል ስመለከተው የነበረው አደጋና ወንደሰንም ሲነግረኝ ነበር። በተለይ ወንደሰን ጣፈጠ ብዙ ሰው ያውቀዋል። በተለይ ከብዙ VCD ክሊፖች ጀርባ ያለ ካሜራማን ነውና ከመንገድ ራሱ ርቆት የነበረው እና ወደ 7 ጊዜ የመገለባበጥ ነገር ነበር እና አደጋው ምን ያህል ከባድ ነበር?
አዎ፣ አደጋው በጣም ከባድ ነበር። ብዙ ሰዎች ሲያልፉ ከዚህ ውስጥ ሰው ወጥቷል ወይ ነው ጥያቄያቸው።
Wow!
ሊወጣ አይችልም። መኪናዋ በጣም ጭርምትምት ብላለች። 7 ጊዜ ነው የተገለበጠው። ግን አንድም ጭረት በሰውነቴ ላይ የለም።
ሃሌሉያ!
ክብር ለኢየሱስ ይሁን።
አሜን፣ አሜን፣ አሜን።
ይህንን ደግሞ ያደረገው የናዝሬቱ ኢየሱስ ነው።
የሚመለከቱንም ሰዎች ሁሉ ሊያመሰግኑበት የሚገባ ትልቅ ምስክርነት ይመስለኛል። እኔ ሳየው በእውነት ልክ በስፍራው እንኳን ባልኖር በምስል ስመለከተው ከዛ ውስጥ መውጣትና ዛሬ ቆሞ የእግዚአብሔርን ነገር ማመስገን መቻል በጣም ትልቅ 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 ነገር ይመስለኛል። ቅድም ስታጫውተኝ ነበር፣ በተለይ ሰሞኑን ስታካፍለው ሁሉ የነበረው ቃል ነበርና ምን ነበር ያ ቃል?
አዎ፣ ገና በቄሳር ፊት ትቆም ዘንድ ይገባሃል የሚል የእግዚአብሔርን ቃል ሀሳብ ነበረ ስንነጋገር የነበረው በማገለገልበት ስፍራ ላይ እና መርከብ ሊሰበር ይችላል፣ ግን መሻገር ግድ ነው።
ሃሌሉያ! አሜን።
አዎ፣ በቄሳር ፊት መቆም ግድ ነው። ወንጌል መመስከር ግድ ነው። ሰዎች መዳናቸው ግድ ነው። ይህንን ሀሳብ እየተናገርኩ ነበር ሰሞኑን እና መርከብ ተሰብሯል፣ ግን ይኸው ደርሻለሁ።
Wow! ማንም ግን ሃሌሉያ ሃሌሉያ!
ክብር ለኢየሱስ ይሁን።
Wow! በጣም ደስ ይላል። አውቶቡስ ተራ ነው ተወልደህ ያደግከው፣ ነገር ግን በልጅነት ነው ወደ ሐዋሳ ሄድከው፣ ከአዲስ አበባ ወደ ሐዋሳ እና ምክንያት ነበር?
አዎ አዎ፣ የተወለድኩት አውቶቡስ ተራ ነው። አውቶቡስ ተራ ነው የተወለድኩት። የ10 ዓመት ልጅ ሆኜ ነው እናትና አባቴ ወደ ጌታ የሄዱት። ከዛ በኋላ እኔ ወደ ሐዋሳ ነው የሄድኩት። ሐዋሳ አያቴ ያለች እሷን ያሳደገችኝ።
ከአንደኛ እስከ ስምንተኛ ክፍል 8 ትምህርት ቤት ነው የጨረስከው። አንድ አንድ አመት። እውነት ነው ነገሩ?
እውነት ነው። ዛሬ ተለውጬ ለሚያየኝ ሰው ይገርማል። በተለይ ትምህርት ቤት አካባቢ የመጨረሻ በጥባጭ ተማሪ የምባለው እኔ ነበርኩ። ቀለሟ ነው የተማርኩት አንደኛ ክፍል። ከዛ በኋላ ቢትወደድ ወልደ ገብርኤል በሻ፣ ከዛ ገነሜ፣ ከዛ ወደ ሐዋሳ ሄጄ እንደገና ገበያ ዳር የሚባል ትምህርት ቤት ገባሁ።
Okay okay።
ከዛ ኪዳነ ምሕረት ገባሁ
እነዚህ ሁሉ መኖራቸው ራሱ ተአምር ነው።
እና ኪዳነ ምሕረት፣ ከኪዳነ ምሕረት በኋላ ታቦር፣ ከታቦር እንደገና ኮምቦኒ፣ ከኮምቦኒ አሁን ጌታን ያገኘሁበት ስፍራ መካነ ኢየሱስ የመጨረሻ ትምህርት ቤት የሆነ ከ9ኛ ክፍል እስከ 12ኛ ክፍል መካነ ኢየሱስ ነው የተማርኩት።
Wow! አንድ ትምህርት ቤት ማለት ነው።
አንድ በቃ ጌታን ሳገኝ አንድ ትምህርት ቤት ነው። እስከ 12ኛ ክፍል አንድ ትምህርት ቤት ተማርኩ።
Wow! ጌታን መቀበል ነው እንግዲህ ያ ሁሉ ቢያንስ ትምህርት ቤት እንኳን ተረጋግተህ እንድትማር።
በትክክል እግዚአብሔር ይባረክ።
ሃሌሉያ።
አሜን።
በጣም ደስ ይላል። ወደ ጌታ የመጣበትን ነገር እስቲ አጫውተኝ። እንዴት ወደ ጌታ መጣ?
እንግዲህ በጣም ሁልጊዜ ነው በየአመቱ ነው ትምህርት ቤት የምቀይረው እና እኔ ራሱ ትምህርት ቤት በመቀየር ሰልችቶኛል። መጨረሻ ላይ ከኮምቦኒ ስባረር ከኮምቦኒ የተባረርኩት ሳቡ የሚባል የህንድ እንግሊዘኛ መምህራችን ነበር እና እሱ class ውስጥ እየረበሽኩ ውጣ ሲለኝ አልወጣም አልኩ።
Okay.
በዚህ ምክንያት ነው ከዛ ትምህርት ቤት የተባረርኩት። ከዛ መካነ ኢየሱስ እንደተከፈተ ስሰማ አዲስ ትምህርት ቤት አነፍናፊ ሆንኩ ማለት ነው።
Okay። ስለዚህ
አጣራለሁ፣ ገና ትምህርት ቤት እያለሁ የሚቀጥለው የት ነው የምማረው ብዬ አጣራለሁ።
ይሄኛውን ሳትጨርስ ማለት ነው።
በቃ እና እንደማልቀጥል እርግጠኛ ሆናለሁ።
Okay፣ ግማሽ ጋር ሲደርስ ያው መባረር አይቀርም።
Record ኤ ሲበዛ
የት
የት ነው የምወድቀው ብዬ።
Wow፣ ደስ ይላል።
አዎ፣ እና መካነ ኢየሱስ ገባሁ።
እሺ።
ከዛ ተባሬ መካነ ኢየሱስ ገባሁ። እዛም እንደገባሁ ትንሽ መረበሽ ምናምን ምናምን ነበረ። ከኔ በፊት 6 ወር ቀድማ የአሁኗ ባለቤቴ የድሮ የትምህርት ቤት ጓደኛዬ ወይም classmate yeah እና እሷ ስለ ጌታ ታወራኛለች።
ጓደኛ እጮኛ
ሰብለ ወንጌል ዮሴፍ የምትባላለች፣ ማሚ ነው የምንላት። እንደገና ጽዮን ማቴዎስ፣ ምህረቱ የሚባል ደግሞ ከ Great Commission ነበረና ለካ እነሱ ተነጋግረው ነው እኔ ጋር ወንጌል ስርጭት የሚወጡት።
Okay.
እኔ አይገባኝም። Normal friendship አድርጌ ነው እና በደንብ ያወሩኛል። ሁሌ እየቀለድኩ ነው የምሄደው። እየቀለድኩ እሄዳለሁ፣ ግን በር ዘግቼ አለቅሳለሁ። እነሱ ፊት ላለመሸነፍ የሆነ ነገር አደርጋለሁ። ግን ቤት ገባና ጓዳ ትዝ ይለኛል የመስፍን ጉቱ መዝሙር በጣም ሰማው ነበር እና ለምን እንደማለቅስ አላውቅም፣ reason ኡ አይገባኝም።
Wow.
ግን ተሸንፌያለሁ ለሆነ ነገር እምባ ይፈሰኛል። ረጅም ሰዓት ነው በእግዚአብሔር ፊት የምሆነው። አላውቅም፣ በጊዜው ምን እያደረግኩ እንደሆነ አይገባኝም። አሁን ይገባኛል። እና አለቅስ ነበር።
Yeah.
እውነተኛ መነካት ነበር። በዚህ ሁኔታ ወደ ጌታ መጣሁ።
ከባለቤት ጋር አሁን እንዲሁም የአንድ ልጅ አባት ሁሉ ሆነሃል። ከዛ ጊዜ የጀመረ ግንኙነት ነው መሰለኝ አሁን
አዎ፣ እንደውም
Coming soon አለ እንደ መዝሙሩ። ደስ ይላል።
ሁለተኛውን በተስፋ እየጠበኩ ነው። ባለቤቴ ወይዘሮ መክሊት ፊሊጶስ ትባላለች።
Okay.
በጣም የተወደደች የተባረከች ልጅ ናት።
Wow.
እኔ ዛሬ እዚህ ስቆም እሷ አለች ከኋላዬ።
አሜን አሜን።
በጣም በጸሎት ትረዳኛለች፣ በሀሳብ ትረዳኛለች። Backup በቃ በደንብ በደንብ።
ደንበኛ እውነተኛ ሚስት። ሃሌሉያ። ወደ ጌታ ከመጣ በኋላ ያው አንዳንድ ነገሮችንም ሰማ ነበርና በተለይ የመንገድ ላይ አገልግሎት ላይ በጣም ጊዜ ሰጥተህ የምትሄድበት እንደነበረ አንዳንድ ልጆች ነግረውኝ ነበርና መንገድ ላይ በመስበክ በተለይ ሐዋሳ ላይ በጣም ብዙ ያውቃል። እንዴት ነበር የሆነው?
አዎ፣ እኔ የሆነ ነገር ገባኝ፣ የእግዚአብሔር ፍቅር የሚባል እና ይሄ የገባኝ ፍቅር ደግሞ ሰዎች እንደሌላቸው ተረዳው እና በጨለማ እንዳሉ ገባኝ። ስለዚህ በቃ በሩጫ ነው ወንጌል የምመሰክር የነበረው። ላገኘሁት ሰው ሁሉ ስለ ክርስቶስ ነው የማወራው።
Wow.
እና ትምህርት ቤት ውስጥ አስተማሪ ሲወጣ እዛው ተማሪ እያለ መጸለይ እጀምራለሁ። የአዲስ ክርስቲያን የሚሆነው አንዳንድ ያለ እውቀት የሚሆነ ድምፄን በጣም ከፍ አድርጌ ነው ሁሉም ሰው እስኪሰማኝ ነው የምዘምረው። እንደገና class ውስጥ ጸልያለሁ። ለተማሪዎች ወንጌል እንመሰክርላቸዋለሁ። ወንድ አልልም፣ ሴት አልልም፣ ትንሽ ትልቅ አልልም። ይሄ ነገር ከዛ ከ10 ሰዓት በኋላ ደግሞ ወጣና እንደገና ወንጌል ስርጭት እወጣለሁ። ማንም አልመከረኝም፣ ማንም አላሳየኝም። እንዲያርግ እንዲያርግ ያለኝ ሰው የለም። ግን የገባኝ ነገር አላስቀምጥ አለኝ።
ዝም የማያስብል ስለሆነ።
አዎ። መጀመሪያ one to one ነበር የምመሰክረው። ከዛ ደግሞ በአደባባይ መቆም ጀመርኩ። አጨበጭብና ሰላም ለእናንተ ይሁን፣ ኢየሱስ ክርስቶስ ይወዳችኋል፣ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ዓለምን ወዷል፣ ተወደሃል።
አሜን።
እና ሰዎች ይሰብስባሉ። እብድ ነው ምንድን ነው ብለው ይመጣሉ። ያኔ ደግሞ ወንጌል እመሰክርላቸዋለሁ። ሰዎች እጃቸውን እያነሱ ጎዳና ላይ ጌታን ይቀበሉ ነበር።
Wow.
እና በዚህ አይነት ሁኔታ ነው የነበረው።
ወደ እዛ አገልግሎት የገባው ለዝማሬ አገልግሎት መነሻ እንደውም ያ የመንገድ ላይ አገልግሎት ነው ይባላል።
እውነት ነው።
እንዴት ነው የሆነው?
ሁልጊዜ ከሰበኩ በኋላ ዘምራለሁ። ዝማሬ ውስጤ እንዳለ ግን እርግጠኛ አይደለሁም። እኔ መዘመር ሳይሆን መስበክ ምናምን ነው ውስጤ።
ደስ የሚልህ ማለት ነው።
በቃ ያ ነው። ሰው ራሱ ሲሰብክ ደስ ይለኛል። ሲዘምር ሳይሆን more ደስ የሚለኝ ሲሰበክ።
ሲሰብክ።
አምልኮን እወዳለሁ። አምልኮ major ነው፣ ግን ሲሰብክ ሰባኪ የሆነውን እንትን spirit እወደዋለሁ።
Wow ደስ ይላል።
ቃሉን መስበክ፣ ቃሉን መናገር ደስ ይለኛል። እና ግን ሁሌ ከሰበኩ በኋላ ባለማወቅ ሆን ብዬ አይደለም፣ ጸጋው ነው ውስጤ ለካ እንትን የሚለኝ እና ልክ ከሰበኩ በኋላ ያንን ስብከት የሚጠቀልልኝን ሀሳብ የያዘ መዝሙር እዘምራለሁ።
የሚነሳሳው።
ያ ካልሆነ ደግሞ ቃሉን ነው በዜማ ምለው
ስትሰብከው ወይ ስትናገረው የነበረውን ቃል ማለት ነው በዜማ።
የነበረውን ቃል
Okay።
በዜማ እንደገና አለዋለሁ። እና ሰዎች ይመጡና በጣም ነው ያን መዝሙርን የወደድኩት፣ የማ መዝሙር ነው ወይ እንደዚህ ብለው ይጠይቁኛል። እና እኔ record አላረገውም፣ አልጽፈውም። ዝማሬ ራሱ እኔ ጋር እንዳለ እርግጠኛ አይደለሁም። መዘመር ስለምወድ ብቻ ነው የምዘምረው።
ምን የምታደርገው እንጂ
አዎ። እና ሰዎች ለካ በዝማሬውም ይነካሉ።
እንግዲህ ያ ነገር ነው እያደገ እያደገ መጨረሻ
ወደ ዘማሪ።
ወደ ዘማሪ። እንዲሁም የመጀመሪያ ጊዜ ይመስለኛል የአርት ሚኒስትሪ ኢትዮጵያ ለአገልግሎት ደወሉልህና ዘማሪ ሱራፌል አሉ። ስለዛን ቀን ሲያጫውቱኝ ነበር። ምን ተሰማ?
አዎ፣ ልክ ከግቢ እንደወጣው ወደ አገልግሎት ነው የገባሁት። ጌታ ይናገረኝ ነበርና አገለግላለሁ ብዬ ያሰብኩት ግን በቃል ነው። ግቢም እያለሁ የ fellowship መሪ ነበርኩ። ቃል ነው የምሰብከው እና መዝሙሩን ሰምተው ደወሉልኝ እና ዘማሪ ሱራፌል ነህ ሲሉኝ በጣም ነው ያዘንኩት። እንዴት ዘማሪ ይሉኛል? የሆነ ነገር የቀነሰብኝ ነው የመሰለኝ። ፓስተር ሱራፌል ወይ እግዚአብሔር ሰው ሱራፌል የሆነ ነገር ነው expect ያደረኩት እና ዘማሪ ሲሉኝ ዘማሪ መሆኔን ያን ቀን የተሰማኝ።
በደንብ ዘማሪ ነኝ ብለህ ያረጋገጥከው።
ዘማሪ ነኝ ማለት ነው።
በጣም ደስ ይላል። የዜማ ጊዜ ደረሰ። በጣም ብዙ ሰው የሚወደው መዝሙር ነው እና በተለይ ለመጀመሪያ ጊዜ ያገኘ ነው በ collection ካሴት ውስጥ ነበር እና በተለይ ያ collection ራሱ የተሰራበት ምክንያት እንደነበረ አንዳንድ ልጆች ነግረውኝ ነበር እና እስቲ ስለሱ አጫውተኝ።
በጣም እግዚአብሔርን የሚፈራ፣ ጨዋ፣ የተባረከ ልጅ ነው እና ደግሞ ጌታ ከዚህ በላይ ለምድራችን ከዚህ በበለጠ ቅባት እንደሚያስነሳው አምናለሁ።
አሳብደዋለሁ ይላል። መጠቀሚያ አድርጌ በእሱ ነው የምሰራው ይላል። ወልጄዋለሁ ይላል መንፈሱ። ውጣ! እንደገና ክብር፣ እንደገና ክብር፣ እንደገና ክብር፣ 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 ክብር። ሁለተኛ ተመልሼ ላልመጣ ኪዳኔ አፍርሼ ለቅቄው እሄዳለሁ። ጸጥ በል። ፍረስ፣ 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 ፍረስ። ያድናል፣ ያድናል፣ ያድናል። ና ና ና ና ና ና ተንበርከክ። Kneel down in Jesus' name. ያድናል ኢየሱስ። ኢየሱስ ያድናል። ይኸው አማኑኤል ሆስፒታል በቅርብ ሐዋሳ ይከፈታል። እኔ ጋር ነው መድኃኒቱ ያለው፣ አንቺ ጋር ነው መድኃኒቱ ያለው፣ ፈውሱ እኔ ጋር ነው ያለው። የእብደት መንፈስ ይወጋ።
አንድ እድል ስጠኝ።
አልሰጥም። ለጠላት እድል አልሰጥም። ለአጋንንት እድል አልሰጥም።
በእኛ ቤተክርስቲያን ያደገ ብላቴና ነው። እግዚአብሔር በሞገስ፣ እግዚአብሔር በቅባት፣ እግዚአብሔር በእሳት ስለቀባው እግዚአብሔርን ስለ ወንድማችን ስለ ሱራፌል አመስግኑልን።
ያው እንደነገርኩ የዩኒቨርሲቲ fellowship ሰብሳቢ ነበርኩ።
Okay።
የአባትነት ስሜት ይሰማኛል እና ተማሪዎች ልክ graduate ሲያደርጉ አንዳንድ ጊዜ ክፍተቶች አያለሁ። እኛ 3 ዓመት ነው ግቢ የኖርነው። ስለዚህ ሁለት batch አይቻለሁ። ሶስተኛ ዓመት ላይ ተማሪዎች አንዳንድ ጊዜ ሱፍ ማሰፋት ሌላ ነገር እንደዚህ አቅም ላይኖራቸው ይችላል። ምናልባት ከሩቅ አገር በሬ ተሽጦ ተሳፍረው የመጡ ተማሪዎች አሉና እነዚህ ተማሪዎች እንዴት ነው ያን ጊዜ ደግሞ በጣም ይሰማሃል።
Wow።
ተማሪ ሁሉ የሆነ ነገር ሆኖ ከዛ መካከል አንተ የሆነ ነገር ይሰማሃል፣ disgrace እንደሆንክ ይሰማሃል። እና
በጣም።
ይህን ነገር እንዴት ነው መዝጋት የምችለው? ይህን ነገር እንዳይፈጠር ማድረግ የምችለው? የአምናውም የካቻምናውም ታሪክ መደገም የለበትም እና እንዴት ነው ይሄን ነገር ጌታ በዚህ ሀሳብ ልቤ ላይ ሞላ። ስለዚህ ለነሱ ሱፍ ማሰፊያ እንዲሆን አንድ ካሴት ሰርተን ያ በ fellowship በአዲስ አበባ ዩኒቨርሲቲ Fellowship ታትሞ ወጥቶ ገበያ ላይ ውሎ ከዛ የሚገኘው ገቢ ለነሱ finally ሱፍ ለማሰፋት ነው የነበረው።
Wow.
እንደዛ አይነት ልብ ነበረ እግዚአብሔር የሰጠኝና ዘማሪዎችን ማናገር ጀመርኩ። አሁን በጣም ማመስገን የምፈልገው ዘማሪ ወርቅነህ አላሮ ስንጠይቀው በጣም ደስተኛ ሆነ እና ሌሎችም ዘማሪዎች ጠየቅናቸው፣ እነሱም በጊዜው ደስተኛ ሆነዋል።
Yeah.
ራእዩን share ሳደርጋቸው ግን ያው አልተመቻቸውም እና አልሆነም በእነሷ ዙሪያ። እና ሁለት ተማሪዎችን ከግቢ select አደረግን፣ ዘማሪ ይስሐቅና ዘማሪ ኢሳያስ። እነሱ በመሆን ለሶስት እንዲያወጡ ነው። እኔ እንግዲህ visionary ነኝ፣ የሆነ ነገር coordinate እያደረኩ ነው እንጂ እኔ የለሁበትም።
የታቀደው የአስተባባሪ Okay.
ከዛ ወርቅነህ አንድ ዝማሬ ሰጠን፣ እነሱ ሶስት ሶስት ዝማሬ ሰሩ፣ ሰባት ሆነ። ማን ይሙላው?
የሚገርም ነው።
የቀረው ግዴታ መሞላት ስላለበት ማሟያም ቢሆን በቃ ሱራፌል ይግባ፣ አንተ ስትዘምር አይተናል እና የሆነ መዝሙሮች ደስ ይላሉ፣ እስቲ በለው እና እንረዳለን እኛ ችግር የለም።
Yeah.
የሆነ ነገር የሚቀር በቃ እኔ አሁን first የትኛው እንደሆነ አላውቅም፣ ሰከንድ የትኛው እንደሆነ አላውቅም፣ ምንም የማውቀው ነገር የለም መዝሙር መሆኑን እና ለጌታ መዘመሬን ነው የማውቀው።
እናግዝሃለን ካለ
ደስ ያለው ይዘምር
በሚለው ቃል መሰረት
እና ከእነሱ ጋር ተነጋገርን። አቤኔዘር ስቱዲዮ ሄድን፣ መዝሙሩን ተቀዳው። መዝሙሩን ስቀዳ አቤኔዘር በጣም ነው የገረመው እና ከመጨረሻ የመጣው እሱ እና በጣም ደስ የሚል ነገር ግን ይዟል።
Wow.
እስካሁን እንዴት አልገባም ነበር፣ እስካሁን እንዴት አልመጣም ነበር አለ። ተቀዳ፣ ተሰራ፣ ካሴት ወጣ።
የሚገርም ነው። ከዛ መካከል ደግሞ እሱ ተወደደ። Wow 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 በጣም
እንግዲህ የእግዚአብሔር ሀሳብ ነበረበት። እግዚአብሔር በዚህ መንገድ እንድወጣ እንዳገለግል፣ ህዝቡን በዝማሬ እንዳገለግል የእግዚአብሔር ፍቃድ ነበር።
ይሄ እየተናገርክ የዳዊትን ታሪክ አስብ ነበር። ማለት ዳዊት በሳሙኤል እጅ ሲቀባ እሱ በስፍራው አልነበረም እና የዛ ተካፋይ አልነበረም። ነገር ግን ያ የእግዚአብሔር ሀሳብ ነበር ከዘመናት በፊት በቃ ዳዊትን የማንገስ እና ሱራፌልንም እግዚአብሔር እንደዛ ይመስለኛል አምጥቶ ያስቀመጠው።
Yeah ሃሌሉያ አሜን praise God ሃሌሉያ።
ሃሌሉያ። በተለይ በትምህርት ቤት የነበረ አገልግሎት ከአዋሳ እንደጀመረ ሰምቻለሁ። ወደ ኮሌጅ አዲስ አበባ ዩኒቨርሲቲ ገብተህ እዛ ህብረት ውስጥ ከመቀላቀል በፊት በተለይ high school ላይ ያለህ አንተ የጀመርከው አገልግሎት እስካሁን ድረስ ወደ 8 ዓመት ይመስለኛል የቀጠለ ህብረት አለና ስለሱ ብትነግረኝ ደስ ይለኛል።
ክርስቲያን ተማሪዎችን አገኘው፣ fellowship መሪዎችን አናገርኩ። ለምን በዚህ 15 ደቂቃ በእረፍት ሰዓት ዝም ብለን ጊዜያችንን ከምናባክን ሌላ ሌላ ነገር እያወራን ጊዜያችንን በከንቱ ከሚያልፍ ለምን የእግዚአብሔርን ቃል አንነጋገርም? Share አንደራረግም? አምስትም ደቂቃም ብትሆን ለምን በእግዚአብሔር ፊት አንጸልይም? እና ይሄን ሀሳብ ነው share ያደረግኳቸው።
Wow.
በጣም ደስተኛ ሆነው ተቀበሉኝ። ዛሬ ነው የመጣው አንተ ብዙ ይቀርሃል አላሉኝ። ሀሳቤን ተቀበሉኝ። በጊዜ የነበሩ መሪዎች እግዚአብሔር ይባርካቸው። ያ ህብረት እያደገ መጣ። ከዛ እስከ 300 ሰው አንድ ላይ ተሰብስቦ የሚያመልክበት ሁኔታ ተፈጠረ።
በጣም ይገርማል።
መካነ ኢየሱስ ነው የተማርነው እንዳልኩ፣ ትምህርት ቤቱም ለዚህ ነገር ክፍት የሆነ ስለነበረ አሁን በቅርቡ ሁሉ ሄጃለሁ፣ አገልግያለሁ። በዛ 15 ደቂቃ ውስጥ keyboard ይወጣል፣ speaker ይወጣል። ሲጸልዩ አጋንንቶች ይወድቃሉ።
Wow! ይሄ የትምህርት ቤት ህብረት ነው እንግዲህ።
ሰዎች ጌታን ትምህርት ቤት
Wow!
እና ዛሬ እስከ 400 እስከ 500 ሰው ሆነው ተማሪ ሆነው ዩኒፎርማቸውን ለብሰው ጌታን ያመሰግናሉ፣ ያመልካሉ። Devotion ጊዜ ያላቸው።
እነዚህን ነገሮች ስትነግረኝ አንድ ነገር አስብ ነበርና ምናልባት ስለዛ ብንጫወት ደስ ይለኛል። ለምሳሌ አሁን ይሄንን የምትነግረኝን ህብረት አንተ በመካከል ስለነበርክ ነው አስበህ እግዚአብሔር ያንን ራዕይ ወደ አንተ ስላመጣ አንተ በመካከል የጀመርከው። አዲስ አበባ ዩኒቨርሲቲም እያለህ በተለይ ድጋፍ ላጡ ተማሪዎች አንተ ነህ እዛ ጋር እንቅስቃሴ ያረከው፣ እዛ መካከል ያለኸው አንተ ማለት ነውና ብዙ ጊዜ እኛ ከሌላ አካባቢ የማየት ነገር በብዙ ሰዎች ዘንድ እመለከታለሁ። ለምሳሌ አንድ ነገር ለመጀመር የሆነ እገሌ መጥቶ መጀመር፣ የሆነ ድጋፍ ለማድረግም እነገሌ ወይ እነገሌ መጥተው ድጋፍ ቢያደርጉ አይነት ነገር፣ ህብረትም ለማድረግ ወይ ለመጀመር የሆኑ አካላት መጥተው እንዲያስጀምሩ የመጠበቅ ነገር አለና እዚህ ጋር ግን አሁን ከምትነግረኝ ነገሮች የተረዳሁት እዛ መካከል መፍትሄ እንዳለ፣ አሁን ለምሳሌ ያ ካሴት ተሸጦ የተለያዩ ሰዎች ልብሳቸው መሸፈን ችለዋል፣ የመመረቂያ ልብሳቸውን፣ እና እኛ ጋር መፍትሄ እንዳለ እያሳየኝ ነበር እና ምናልባት እዚህ ላይ የምትጨምረው ነገር ይኖራል ብዬ አስባለሁ።
Yes በደንብ አዎ። መጀመሪያ አስቀድሞ ኃይልን ሳትቀበሉ ከኢየሩሳሌም አትውጡ ነው። ኃይልን በተቀበላችሁ ጊዜ ግን በይሁዳ ነው የሚለው፣ ኢየሩሳሌም አይልም፣ እስከ ዓለም ዳርቻ አይልም፣ አፍሪካ፣ አውሮፓ፣ ኤዥያ ምናምን አይልም።
እም፣ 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 እም፣
መጀመሪያ ይሁዳ ላይ መስራት አለብህ ነው የሚለው።
እም፣ እም፣
ያን ሰው እኮ ከሌጊዮን መንፈስ ከነፃ የወጣውን ሰው ልከተልህ ሲለው ምንድን ነው ያለው?
እም።
ሂድና እግዚአብሔር ያደረገልህን በጎ ነገር ለቤተሰቦች ንገር።
ወደ ቤተሰቦች
የመጀመሪያው ቤተሰብ ነው።
እም፣ እየሰፋ መሄድ ያለበት።
ሲቀጥል ነው አገልግሎት እየቀጠለ እየሰፋ የሚሄደው። ከትልቅ አይደለም ወደ ትንሽ የምትመጣው፣ ከትንሽ ነው ወደ ትልቅ የምትሄደው።
እም፣ ወደ ትልቅ የምትሄደው። ሃሌሉያ።
ስለዚህ እኛ ባለንበት ስፍራ እግዚአብሔር ስለ አውሮፓ አይጠይቀኝም።
እም፣
እኔ ስለ አሜሪካን አይደለም የሚጠይቀኝ።
እም፣ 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 እም።
በዚህ ሰዓት የሚጠይቀኝ አሁን ስላለሁባት አካባቢ ናት።
አካባቢ፣ yeah። እኔም ራሴ ተገኝቻለሁ አንድ ሁለት ኮንፈረንሶችን አዋሳ ላይ አንተ ራስህ ያዘጋጃቸው ማለት ነው። ሱራፌል ራሱ አዘጋጅቷቸው ወደ ሁለት ተከታታይ ኮንፈረንሶችን 2 ዓመት ይመስለኛል እኔ ራሴ ተገኝቼ ነበር። በጣም ብዙ ህዝብ የነበረበት፣ በጣም ትልቅ የእግዚአብሔር መገኘት የነበረበት ኮንፈረንሶች ናቸው እና ሁለቱም እንዴት ነበር ጅማሬው? ወደዛ ለመግባት የሄድክበት መንገድ?
እንግዲህ ቅድም እንደነገርኩ
እም፣
ያለፍኩባቸው የአገልግሎቶች መንገድ ወደ አንድ ቁም ነገር እንድደርስ አድርጎኛል ብዬ አምናለሁ።
እም፣ እም፣ እም፣
ማለት በትንሹ በትንሹ ለማመደው የነበረው መንፈሳዊ ነገር አሁን ለምሰራቸው ስራዎች ትልቅ አቅም ሆኖኛል።
እም፣ እም፣ እም፣
የሆነ ነገር ለመስራት ሳስብ በጣም ይከብደኛል ብዬ አልፈራም።
እም፣ እም።
እግዚአብሔር ይረዳኛል ነው የምለው።
አሜን።
ደግሞ እግዚአብሔር በብዙ ሲረዳኝ አይቻለሁ።
እም፣ እም፣
ኮንፈረንስ ማዘጋጀት በጣም ትልቅ crusade ነው።
እም፣ እም፣ እም፣
ብዙ ህዝብ የሚገኝበት፣ እግዚአብሔር አገልጋዮች የሚመጡበት ትልቅ ፕሮግራም ነው። ቀላል ላይሆን ይችላል፣ ግን እግዚአብሔር እየረዳን እያገለገልናል።
እም። አሜን። አሜን። እና ቅድም እንደነገርከኝ የዝማሬ አገልግሎቱ ቢኖርም ዝማሬው ራሱ እየዘመርክ የነፃ ማውጣት አገልግሎቱ አለ፣ የወንጌሉንም በዛው የመናገሩ ነገር አለና እንዴት ነው እነዚህ ነገሮች?
በተለይ ዝማሬ የሚባለው ነገር ወይም ዝማሬ አገልግሎት ብቻውን አይመጣም።
እም፣ እም፣
ሲመጣ የሆነ ነገር ይዞ ነው የሚመጣው።
አሜን።
ወይ prophecy አለው፣ ወይ ትምህርት አለው፣ ወይ ፓስተር የምታደርግበት ነገር አለው።
እም፣ እም፣ እም።
ከሆነ ነገር ጋር ተያይዞ የሚመጣ የእግዚአብሔር የጸጋ ስጦታ ነው ብዬ ነው የማምነው።
አሜን። እውነት ነው ደግሞ።
ምክንያቱም ብዙ ጊዜ መጽሐፍ ቅዱስ ላይ ስታይ ባለበገና አምጥሩልኝ፣
እም፣ እም፣
በገናውን በደረደረ ጊዜ እግዚአብሔር እጅ መጣች ይላል እና ይሄ ነብዩ ዘማሪ ያስፈልጎት ነበር።
እም፣ እም። አሜን። እም።
ይሄ ዝማሬው ሲመጣ አብሮ የሚመጣ ትንቢት
ትንቢት አለ ወይም ሌላ መንፈሳዊ እንቅስቃሴ።
በደንብ።
እም፣
ስለዚህ እኔ ጋር በመጀመሪያ እግዚአብሔር ያስቀመጠው ይሄ ነፃ ማውጣት በተለይ
እም፣ እም፣
እብድ ሳይ አልችልም። እኔ ማለት ውስጥ ያለው ነገር ይቆጣል።
እም፣ እም።
መቆም ባልችል እንኳን በኢየሱስ ስም ብዬ እሄዳለሁ።
አሜን። እውነት ነው እኮ በቃ።
ጊዜ ባይኖረኝና ብቸኩል እንኳን የሆነ ነገር ሳልናገር አልሄድም።
አ አ እም፣ እም፣
ትዝ ይለኛል ሱቅ ተልኬ እየሄድኩኝ ሮያል ቶኒክ ነው የምገዛው ትዝ ይለኛል።
እም፣ እም፣
እና ሮያል ቶኒክ ልገዛ አያቴ ልካኝ እየሄድኩኝ አንድ እብድ እንዲህ ጫት ይዞ ራቆቱን ከተማ ሲሄድ አየሁ። እየተከተልኩት እሱ የሚያድርበት ቦታ ሄድኩ እና ለአንድ ለሁለት ለሶስት ሰዓት የጸለይኩለት ይመስለኛል።
እም፣ እም፣
እና አመሻሹ ላይ ስለነበረ ወደ 4 ሰዓት 3 ሰዓት ተኩል እንደዚህ ነው የሆነው።
እም።
የተላኩትን ነገር ረስቼ
Wow.
ለሱ ስጸልይ ቆይቼ ነው አምሽቼ ሄድኩት። ስጸልይለት ምንም አይለኝም፣ ደግሞም አይፈወስም፣ አይድንም፣ የሆነ ነገር ምንም የሚለው ነገር የለም።
እም፣ እም፣
እኔ ግን መጸለይን አላቆምም።
እም፣
እግዚአብሔር በጊዜው አስገዛልኛል።
እም፣
ግን በቃ እጄን ዘረጋለሁ፣ እጸልይለታለሁ፣ ምንም አይልም። እንደዚህ ነበረ።
እም።
ቤተክርስቲያን ውስጥ ምናልባት አንድ የሚጮህ እብድ ከመጣ ሱራፌል አለ ማለት ነው።
Wow.
በቃ ሱራፌል አለ ማለት ነው። እርግጠኛ ነው የምትሆነው። እንደዚህ አይነት ነገር ነበረ።
እም፣ እም፣
ያ ልብ እግዚአብሔር ውስጥ ያስቀምጦታል።
እም፣
እና ከልጅነት ጀምሮ ነው ያን exercise ማድረገው።
እም፣ እም፣ እም።
እንደዛ ነበር እና ፍሬውን ግን ብዙ አላይም ነበር።
Wow.
ፀጉራቸውን ቆርጣቸዋለሁ፣ አጥባቸዋለሁ ገላቸውን ምናምን፣ ከዛ ወደ እብደታቸው ይሄዳሉ።
እም፣ እም፣ እም።
በሚቀጥለውም ሳያቸው እኔ የሰጧቸውን ልብስ አድርገው አብደዋል።
የሚገርም ነው። እም፣
እና ግን እግዚአብሔርን ጠብቀው ነበር።
እም፣
አንድ ቀን ይመጣል።
እም፣
እንዲሁ ዝም ብሎ አላስቀናኝም። ዝም ብሎ ውስጤ አይጮህም። ዝም ብሎ ልቤ አያለቅስም።
እም፣ እም፣
ለምን ውስጤ ይቆጣል? ማለት እንደ ሌላው ሰው መሄድ አልችልም ነበር ወይ?
እም፣
ምንድነው ፍሬን አስይዞ የሚያስቆመኝ ነገር?
እም።
እንደዚህ አይነት ነገር ነበር እና እንግዲህ አሁን መጥቷል።
ይሄ ጥያቄ ወደ አንተ ስለመጣ ይመስለኛል። ማለት ለረጅም ጊዜ ቻሌንጁ ቢኖርም፣ ማለት ለምሳሌ ትጸልይላቸዋለህ፣ ግን ከዛ ካሉበት የአእምሮ ህመም የመለወጥ ነገር ብዙ የላቸውም። ተስፋ የሚያስቆርጥ ነገር ያለው ይመስለኛል። ነገር ግን ያንን ተቋቁመ ነው አልፈህ አሁን ዛሬ የአእምሮ ህሙማን ማዕከል ራሱ ከዛ ሐዋሳ ውስጥ ጀምረሃል እና ይሄ የተለየ ይመስለኛል ከአገልግሎቱ አንጻር። እና አሁን ሀልወተ እግዚአብሔር ዓለም አቀፍ የአምልኮ ማዕከል የሚል አገልግሎት ጀምረሃል። ስለሱና በተለይ ስለ አእምሮ ህሙማን ማዕከሉ ሳምንት ተገናኝተን በደንብ በስፋት የምታካፍለን እኛንም የምታነሳሳን ነገር ይኖራል ብዬ ተስፋ አድርጋለሁ።
እግዚአብሔር ይረዳኛል።
ስትከታተሉ የቆያችሁት ኪያ ሾው ነው። ከዘማሪ ሱራፌል ጋር ማድረገው ቆይታ አላበቃም። ሳምንት በዚሁ ሰዓት ተገናኝተን እንቀጥላለን። በተለይ ከአእምሮ ህሙማን ጋር በተገናኘ የሚሰራው ትልቅ ስራ አለ። እንዲሁም ደግሞ ስለ መንፈሳዊ ህይወቱ፣ ስለ አገልግሎቱ የሚያጫውተን በርካታ ነገሮች አሉ። ሳምንት በዚህ ሰዓት እንጠብቃችኋለን። ዘማሪ አብይ ታደለ ነኝ ከአዲስ አበባ። እስከ ሳምንት፣ መልካም ሳምንት።